አዋርዳታለሁ። ከዚህ በኋላ ሄርሜላ ለእኔ ጓደኛዬ አይደለችም፣ ጠላቴ ናት። ሴት ልጅ ስትበድል፣ በሴት ልጅ ላይ እንደዚህ ግፍ ስትውል፣ ሲጀመር እንደዚህ አይነት ጓደኛ እንዳለችኝ ራሱ እስካሁን እንዴት አላወቅኩም? እንደዚህ አይነት እያጭበረበረች ከወንዶች ከዛ እየተቀበለች ለዛ እየሰጠች፣ ኧረ በጣም የምታሳፍር ሰው ናት። አዋርዳታለሁ። እኔ አልፋታትም።
ሁላችንን አናዶናል። በጣም ጨምላቃል።
መቼም ቢሆን በትዳራችን አንደራደርም። ጀግና ሴት አይደራደርም በትዳሩ። እሱ ግን ትዳር አይደለም የፈለገው፣ ዶላር ብቻ፣ ብር ብቻ። ሩታን የሚፈልገው ለዶላር በቃ ታዋቂ ተወዳጅ ስለሆነች፣ እንደኛ አይነት እንቁ ተመልካች ስላላት፣ ውስጣችን ስለገባች፣ በሩታ ስለሚቀና ነው እሷን ዝቅ ለማድረግ የፈለገበት ምክንያቱ ይሄ ብቻ ነው። ምንም አጉድላበት አይደለም። ጀግና ሴት ናት።
በራሴ ሚዲያ በራሴ ቻናል መጥቼ እያንዳንዱን የእጄ ላይ ብዙ ቪዲዮዎች አሉኝ። እነሱን ቪዲዮዎች ለተመልካች ለሕዝብ ማሳየት ማጋለጥ ነው የምፈልገው። በቃ ጓደኛዬን ማጋለጥ እፈልጋለሁ። በቃኝ። ከዚህ በላይ ስታስመስል ማየት አልፈልግም። በቃኝ። ሲጀመር እሷ የራሷ የሆነ ፍቅረኛ አላት። ሄርሜላ የራሷ ፍቅረኛ አላት። አብርሽን የቀረበችው ለጥቅም ነው። ኤርሚያስ የሚባል ፍቅረኛ አላት። ከአብርሽ ጥቅማ ጥቅሞችን እየተወሰደ እየተቀበለች ወስዳ ለሱ ነው የምሰጠው። እኔ ቪዲዮ በቪዲዮ ሳይቀር ነው መረጃ ያለኝ ስለ ሄርሜላ፣ ስለ ጓደኛዬ በቪዲዮ ሳይቀር ነው እኔ እጄ ላይ መረጃ ያለው። ስለዚህ ችግር የለውም፣ አወጣዋለሁ። ከዚህ በኋላ ምንም የምደብቀው ነገር የለም። አወጣዋለሁ ቪዲዮን፣ ምንም ችግር የለውም። እና አሁን ከአብርሽ ጋር የምትጠጋጋው፣ አብርሽን እንትን የምትለው፣ የምታጠምደው አንድና አንድ ለንብረቱ ብቻ ነው። እኔ አሁን የምታሳዝነኝ ሩታ ናት። ሩታ ባካችሁ ድምፁ ናት። ንብረቷን እንድትካፈል እንደው የመለያየት ደረጃ እንኳን ቢደርሱ ንብረቷን እንድትካፈል ነው እኔ ልመክራት የምችለው። ሌላ ምንም ልል አልችልም። አብርሽን
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እጅግ በጣም አዝናለሁ። ሩታ ትላንትና ለቃ ነበር፣ አይታችኋል፣ ማርክ ጋር መለያየት እንደምትፈልግ። ነገር ግን በጣም ብዙ ልጆች መለያየት የለባትም እያሉ ነው። አዎ ባትለያይ ደስ ይለኛል። ግን እሱ ካልፈለገ፣ እሱ ካልፈለጋት በግድ አብረሽ ኑሪ፣ አብረክ ኑር ማለት አይቻልም። በኢትዮጵያ ሕግ አሁን እነሱ ፍርድ ቤት ቢሄዱ ማለት ነው እሱ አልኖርም ካለ መብቱ ነው፣ መብቱ ነው። አንዱ ወንዱ አልፈልግም ካለ መብቱ ነው። ስለዚህ ከማይሆን ደግሞ ከእንደዚህ ሁሌ ከሚረባበሽ፣ ሁሌ ጦርነት፣ ሁሌ ስድብ፣ ሁሌ ጸብ ከሚሆን ደግሞ ተራርቀው ለልጇ ተቆራጭ ሰጥቷት ልጇን እያሳደገች ብትኖር ደግሞ ባይሰጣትስ? አብርሽን እንኳን እኮ እዚህ ደረጃ ያደረሰችው ሩታ ናት። ስለዚህ ልጇን ደግሞ የማሳደግ አቅም አይኖራትም ብዬ አላስብም። ይኖራታል። ልጅቷ ጀግና ናት። ሩታ እኮ ጀግና ናት፣ አንበሳ ናት። ስንቱን ችግር፣ የስንቱን ሰው ፊት፣ የስንቱን ሰው ስንት ነገሮቹን ተቋቁማ ዛሬ እዚህ ደረጃ የደረሰት፣ ለስንቱ ልጅ ለስንቶቹ እንጀራ የሆነች፣ ዛሬ በአብርሽ ዙሪያ ያሉት የምታዩቸው እነ ቡርኬን፣ እነ ይሄ ማነው አቤል የሚባለው ምናምን፣ ይሄ ሁሉ ዩቱብ እንዲሰሩ የረዳቸው ማን ነው? ማን ነው? ሩታ ናት። ለአብርሽ እዚህ ደረጃ ለመድረስ ምክንያቱ ማናት? ሩታ ናት። ስለዚህ ሩታ መለያየት እንኳን አለብኝ ብለሽ ውሳኔ ውስጥ ከገባሽ፣ የመጨረሻው ውሳኔሽ ከሆነ ከአንቺ ውሳኔ የሚበልጥ የለም። ባትለያዩ ደስታዬን አልችለውም። እንዳውም እኔ ስለትሳላለሁኝ ባትለያዩ ደስ ይለኛል። ግን የምትለያዩ ግን ከሆነ ግን ንብረትሽን ሳትካፈይ፣ በሱ ስም ያሉ ንብረቶች፣ በአንቺ ስም ያሉ ንብረቶች፣ ከጋብቻ በኋላ ያፈራችሁት ንብረት፣ ከጋብቻ በኋላ ያዘጋጃችሁት ነገር ካለ በሱ ጉዳይ ላይ ተወያይተሽ ከጥሩ ከሚያውቅ ሰው ጋር፣ ከጠበቃ ጋር፣ ጠበቃ ከፈለግሽ እኛ እናገናኝሻለን። የጓደኛዬ ወንድም አለ፣ አዲስ አበባ ከፍተኛ ፍርድ ቤት ውስጥ ነው የሚሰራው፣ ጠበቃ ነው፣ ጎበዝ ነው። እኛ እናገናኝሻለን፣ በነፃ ጉዳይሽን ይይዝልሻል። ግን አንቺ እስከዛ ድረስ ግን እንዳትቀዳሚ መቅደም አለብሽ። በትንሹ ቢያንስ ንብረቱን የጋራ ንብረትና የግል ንብረት የሚባለውን አስመዝግቢ። አዎ አስመዝግቢ። የለፋሽበት እኮ ነው የደከምሽበት። ስንቱ ሲሰድብሽ፣ ስንቱ ስንት ነገር ከሰው በታች ሆነሽ ስትሰደቢ፣ ሁሉም እንደፈለገ ሲጫወትብሽ የነበርሽ ነሽ። ስለዚህ ንብረትሽን በፍጹም ጥለሽ እንዳትወጪ። አላችሁ ደግሞ አንዳንድ እናንተ ምን ጉድ ነው? ሴት ሆናችሁ ለሩታን የምትሰድቡ፣ ሴት ሆናችሁ ሩታ እየተበደለች እንኳን እያያችኋት በደል እንዳልተበደለች የምታደርጉ ሰዎች አላችሁ። ፈጠራችሁን እንኳን አፈሩ እንዲህ። እና ለማንኛውም ማለት ነው guys፣ እኛ group ከፍተናል።
Group ከፍተናል። የተወሰነ ሰው እስካሁን ድረስ አንድ አምስት ሰው ነው የገባው። መግባት ትችላላችሁ፣ ሀሳባችሁን መስጠት ትችላላችሁ። እኛ በራሳችን በግላችን ሽማግሌ ልከን ነገሮቹን እንዲስተካከሉ ለማድረግ እየጣርን ነው። ቤታቸውን የሚያውቅ ሰው አግኝተናል። መኖሪያ ቤታቸውን የሚያውቅ ሰው አግኝተናል። አንድ አራት ሽማግሌ ልከን የሚስማሙበት፣ የሚታረቁበት፣ ችግራቸው የሚፈታበት፣ አይ አንፈልግም ካሉ ደግሞ በሰላማዊ መንገድ የሚለያዩበትን መንገድ እንወያያለን፣ እናወራለን። ወደ group ኡ መግባት የምትፈልጉ እኔን mention አድርጉኝ፣ ከታች link አስቀምጥላችኋለሁ ማለት ነው ውዶቼ። እኔ አላቅም ምን እንደምላችሁ አላቅም። እና እባካችሁ ሩታን የምትሰድቡ፣ ሩታን ዘቅዝቃችሁ፣ ቢያንስ ነፍሰ ጡር ናት። ጌታን እኔ በጣም ልንገራችሁ፣ የፈለጋችሁትን በሏት፣ ስደቧት፣ ግን ማለት ነው እንዲህ ነፍሰ ጡር ሆና ከነሆዷ አትዘቅዝቋት። በምትወዱት በፈጣሪያችሁ ልለምናችሁ አትዘቅዝቋት። እኔ እኮ ሩታን እኮ ከዚህ በፊት እኮ ስታጠፋ እኮ ሞልጫታለሁኝ ጥፋት ሲኖርባት፣ ግን በቃ አትዘቅዝቋት። አሁን በቃ እንደዚህ ነፍሰ ጡር ሆና አትዘቅዝቋት። በቃ በምታምኑት በምትወዱት ነገር ይዣችኋለሁኝ ማለት እሱ ሳይ በጣም ውስጥ እየተሰማኝ ነው። ሩታ አልታደለችም፣ ሚስኪን ናት። እርግዝናዋን እንኳን ዘና ብላ ሳታሳልፍ አንድ ቀን እንኳን እንደ ደህና ሰው እንኳን ጥሩ እንኳን ጥሩ ጥሩ ቆንጆ እንኳን የሚባል የእርጉዝ ልብስ ለብሳ አንድ ቀን ሳትዝናና baby shower ሳታከብር አታሳዝንም? በጣም ነው የምታሳዝነው። ለማንኛውም ስለ ሄርሜላ መዓት የማያልቁ ጉዶች አሉ። ሄርሜላ ጉደኛ ነሽ፣ ፋይልሽ እየተከፈተ ነው። በጣም ብዙ ሰዎች ያውቁሻል። የቡታጅራ ልጅ ነሽ። ሁሉ ነገር እያንዳንዱ ስለ አንቺ መረጃ ደርሶናል። እንዳትክጂን፣ የአዲስ አበባ ልጅ ነኝ ምናምን ብለሽ እንዳትበጠረቂ። እምቢ ካልሽ ደግሞ ሙሉ መረጃሽ እናወጣለን ማለት ነው። ከቻልሽ አታስማሚያቸው፣ ግን ራቂ ከነሱ ህይወት ውጪ፣ እባክሽን ውጪ ከነሱ ህይወት እንለምንሽ፣ በምትወጂው ውጪ ከነሱ ህይወት።